ዓለም ለደካሞች ቦታ የላትም የሚለውን አባባል እውነታነቱን የሚያረጋግጡ፣ ስንፍናንና ሰበበኝነትን አሸንፈው በጎደለ አካላቸው አስደናቂ ነገሮችን የሚሰሩ ጠንካራ ሰዎች ዓለማችንን ሞልተዋታል። በዛሬው ቪዲዮም ለየት ያለ ቦታ ላይ አካላቸው የጎደለ ነገር ግን ከጉድለታቸው ጋር እየኖሩ ያሉ፣ ከዛም አልፎ ከስኬት ማማ ላይ መድረስ የቻሉ፣ እንዲህም አለ እንዲህ እስክትሉ ጥያቄ የሚጭሩባቸውን አስደናቂ ሰዎች አስመለክታችኋለሁ። አብራችሁን ቆዩ። አስቀድመን የምንመለከተው አስደናቂውን የኤድዋርድ ክሩክ ታሪክን ነው። የ71 ዓመቱ ኤድዋርድ በከንፈሩ የላይኛው ክፍል ላይ የወጣውን እጢ ተከትሎ ቀዶ ሕክምና ለማድረግ ተገዶ ነበር። ይሁንና የቀዶ ሕክምናውን የሚያደርጉት ዶክተሮች የኤድዋርድ ህመም ነው ብለው ከገመቱት በተቃራኒ ሆኖ ነገሮች ተወሳሰቡባቸው። ህመሙ እየባሰና የሕክምና ሂደቱ ይበልጥ አስቸጋሪ ሆኖ በመጨረሻም ኤድዋርድ ኮማ ውስጥ ገብቶ ቀናትን ራሱን ሳያውቅ አሳለፈ። በኮማ ውስጥ የቆየባቸው ጊዜያት ከቀናት ወደ ሳምንት እንዲሁም ከሳምንት ወደ ወራት ተሻገሩና በመጨረሻም ኤድዋርድ ከገባበት ራስን ያለማወቅ ዓለም ነቃ። ኤድዋርድ በኮማ መንቃቱ መልካም የሚባል ዜና ቢሆንም ነገር ግን በእነዚህ ወራት ከሕክምናው ጋር በተያያዘ የተደረጉ ቀዶ ሕክምናዎችና እሱ ራሱን በማያውቅበት ወቅት የተወሰኑ ውሳኔዎች ህይወቱ ላይ አስደንጋጭ የሚባል ነገርን ይዘው መጡ። ከንፈሩ ላይ ያለች ትንሽ እጢን ለማስወጣት ሐኪም ቤት የገባው ኤድዋርድ አሁን ላይ ግን አፍንጫው እንዲሁም የከንፈሩ የላይኛው ክፍል ላይ የነበሩት ቦታ ላይ ለአይን የሚከብድ ክፍት ቦታ ሆኖ አገኘው። ኤድዋርድ ያጋጠመውን የካንሰር ህመም ለማከም የተወሰደው እርምጃ አዲስ ገጽታ ቢሰጠውም ዶክተሮቹ ይህን ለማስተካከል ከትከሻው ላይ ቆዳ ወስደው ወደ ቀድሞ ገጽታው ለመመለስ ጥረት ቢያደርጉም ሳይሳካ ቀረ። ከዚህ በኋላ ዶክተሮቹ ተጨማሪ ሙከራዎችን ለማድረግ ቢያስቡም በሆነው ነገር እምነት ያጣው ኤድዋርድ ግን ሕክምናውን ላለማድረግ ወሰነ። በሐኪሞችም ውሳኔ አዲስ ማንነትን ያገኘው ኤድዋርድ ከዚህ በኋላ ህይወቱ ከባድ ሆናበታለች። ልክ እንደ ከዚህ ቀደሙ ሁሉ እንደ ልብ መንቀሳቀስ፣ ሰዎች በሚሰበሰቡባቸው ቦታዎች መገኘት እንዲሁም በአጠቃላይ ከቤት መውጣት የሚባለው ነገር ከባድ ሆነበት። በጭንቀትና በድብርት በርካታ ጊዜያትን ያሳለፈው ኤድዋርድ ለዚህ ሁሉ የዳረጉትን የሕክምና ባለሙያዎች በመክሰስ ፍትህ ፍለጋ ቢንከራተትም በመጨረሻም ፍርድ ቤቱ ክሱን ውድቅ አድርጎበታል። በቀጣይ የምንመለከተው በዓለማችን ተስፋ ካለመቁረጥ ጋር በተገናኘ ለበርካቶች ምሳሌ የሆነውን የፖል አሌክሳንደርን ታሪክ ነው። ይህ ሰው ገና የ6 ዓመት ልጅ ሳለ በፖሊዮ በሽታ የተጠቃ ሲሆን በሽታ ወደ ከፋ ደረጃ አድጎ ያለፉትን 7 አስርት ዓመታት 600 ፓውንድ በሚመዝን የብረት ሳንባ እየተነፈሰ የአመስጋኝነትንና የተስፋ ምልክት ሆኖ መዝለቅ ችሏል። ፖል ያጋጠመው በሽታ በራሱ መንገድ የመተንፈስ አቅሙን የነጠቀው ሲሆን እኛ በየቀኑ ያለማቋረጥ የምንተነፍስበትን መንገድ የሰማይ ያህል ርቆት ለመሸከም እንኳን በሚከብድ ግዙፍ የብረት ሳንባ እየተነፈሰ ሕይወቱን አስቀጥሏል። በፖሊዮ ቫይረስ የሚከሰተው ይህ በሽታ አሁን ላይ የሕክምናው ቴክኖሎጂ ብዙ ርቀትን ተጉዞ መድኃኒቶች መፍጠር ቢችልም ለፖል ግን በዚህ መንገድ ከመተንፈስ ሊታደገው አልቻለም። አሁን ላይ ፖል የሚተነፍስበት መንገድ የእንቁራሪት አተነፋፈስ የሚባል የሕክምና ዘዴ ሲሆን መሳሪያው አንገቱ ላይ የሚገኙ የጉሮሮ ጡንቻዎችን በማገዝ ያለምንም ተጨማሪ ሕክምና በቂ የሚባል ኦክስጅን እንዲያገኝ ይረዳዋል። ታዲያ በእነዚህ 7 አስርተ ዓመታት ውስጥ ነገሮች ለፖል አልጋ በአልጋ አልነበሩም። በሕክምናው ሂደት የእይታ መደብዘዝ፣ ሰውነቱን በሚፈልገው ደረጃ አለመታዘዝ፣ የማሳል ችግርና ሌሎች በርካታ ፈተናዎችን አልፈዋል። ነገር ግን የጥንካሬ ምልክት የሆነው ፖል እነዚህን ነገሮች ሁሉ ተቋቁሞ በማለፍ በትምህርቱ ሊገፋ ችሏል። በበርካታ አስቸጋሪ ወቅቶች ያለፈው ፖል በትምህርቱ የሕግ ዲግሪ ባለቤት ሲሆን አንገቱ ብቻ ከመሳሪያ ውጭ ቢሆንም አፉ ላይ የተለያዩ ነገሮችን በማድረግ የሕግ ሙያውን ይለማመዳል። እንዲሁም በጥርሱ አንዳች ነገር ነክሶ ሰዎች ጋር ስልክ ይደውላል። በበርካታ የሕክምና ባለሙያዎች ክትትል የሚደረግለት ፖል በጤና ለሚኖሩት ከባድ ቢመስልም የልቡ ጥንካሬ ካለበት ችግር በልጦ በሕይወት መቆየት ችሏል። አሁን ደግሞ አስደናቂውን የቶኒ አዮሚ ታሪክ እንመልከት። ቶኒ አዮሚ በዘመኑ ታዋቂ ሙዚቀኛ የነበረ ሲሆን The Godfather of Heavy Metal በሚል ቅጽል ስሙም ይታወቃል። ከአያቶቹ የወረሰውን የሙዚቃ ጥበብን የተከተለው ቶኒ አስቀድሞ አኮርዲዮን በመጫወት የሚታወቅ ሲሆን ነገር ግን ከጊታር ጋር ከተዋወቀ በኋላ በጊታር ፍቅር ወድቆ እስከ መጨረሻ ሙዚቃ ሕይወቱ ድረስ በጊታር ተጫዋችነት መዝለቅ ችሏል። ታዲያ ቶኒ ጊታርን በሙዚቃ ቋንቋ በሚያናግርበት ዘመን የዘመናት ህልሙን በአጭር ሊያስቀር የሚችል አደጋ አጋጥሞት ነበር። በአንድ የብረት ፋብሪካ ውስጥ በተፈጠረ አደጋ ጊታርን የሚጫወትባቸው ጣቶቹን አጣ። ወዲያውኑ ወደ ሕክምና ያመራው ቶኒ በተደረገለት ምርመራ የጣቶቹን ነገር እንዳበቃለትና ዳግመኛ ጊታር የመጫወት ተስፋ እንደሌለው በሕክምና አካላት ቢነገረውም፣ ከልጅነቱ ጀምሮ አርአያ ያደረገውን የታዋቂው የጃዝ ጊታሪስትን ዲጃንጎ ሬድሃርት ፈለግ በመከተል ወስኖ ዶክተሮችን አሻፈረኝ አላቸው። እውቁ የጃዝ ጊታሪስት በተመሳሳይ መልኩ ቶኒ ያጋጠመውን አደጋ አጋጥሞት የነበረ ሲሆን፣ ቶኒም ይህን መነሻ በማድረግ ዳግም የሚወዳቸውን የጊታር ክሮች ላይ ጣቶቹን አሳርፎ ሙዚቃን የሚጫወትበትን መንገድ ማሰላሰል ጀመረ። ከብዙ ጥረት በኋላ ቶኒ ቆዳና ጠርሙስ በማጥለቅ ካዋሃደ በኋላ በተቆረጡ የጣቶቹ ጫፎች ላይ ተሰክተው ጊታር እንዲጫወት ያስቻሉትን artificial ጣቶች መስራት ቻለ። ይህ ነገር ቶኒ በተደጋጋሚ ከተጠቀመው በኋላ በተለይም ደግሞ ጠንካራ ክር ባላቸው ጊታሮች ሙዚቃን የሚጫወቱ ባለሙያዎች ዘንድ ተወዳጅ እየሆነ መጣ። ቶኒና ባንዱ ብላክ ሳባት ይህንን ፈጠራ ዳግም አሻሽለው በመስራት አሁን ባለንበት ዘመን ጭምር እነዚህ ጣት ላይ የሚሰኩ መከላከያዎችን ዘመን ተሻግረው ለሙዚቀኞች መፍትሄ እንዲሆን ማድረግ ችለዋል። በመቀጠል የምንመለከተው ደግሞ አጽም ለመምሰል በርካታ ነገሮችን በራሱ ላይ የሚሞክረውን ወጣት ይሆናል። በሀገረ ኮሎምቢያ የተወለደው ኤሪክ ራሚሬዝ ሰውነቱን አጽም ለማስመሰል ባደረጋቸው ነገሮች መነጋገሪያ የሆነ የ22 ዓመት ወጣት ነው። አጽም ለመምሰል ሲል በገዛ ፈቃዱ አፍንጫውንና ጆሮውን እንዲወገድ ያደረገው ራሚሬዝ ይህንን ፍላጎቱን ገና ከልጅነቱ ጀምሮ አብሮት እንዳደገ ይናገራል። ይህ እንቅስቃሴው እናቱ በሕይወት እያለች ባሰበው ደረጃ መቀጠል ባይችልም፣ እናቱ ካረፈች በኋላ ግን ያለ ከልካይ ሰውነቱን ወደ አጽም የሚቀይርባቸውን በርካታ ነገሮች ማድረግ ችሏል። አፍንጫና ጆሮውን በማስቆረጡ ያልረካው ራሚሬዝ የምላሱን ጫፍ ሁለት ቦታ በማሰንጠቅ ከለሩን ደግሞ ወደ blue black እንዲቀየር አድርጓል። ከዚህ በተጨማሪ አይኑ ልክ እንደ አጽም ስጋ የሌለውና የሰረጎዳ አይነት እይታ እንዲኖረው ጥቁር ንቅሳት እንዲሸፍነው ያደረገ ሲሆን፣ ፊቱ ላይና ጭንቅላቱ ላይ በትክክለኛው አጽም መነሻ ሀሳብ የተሰሩ በርካታ ንቅሳቶችን ተነቅሷል። ራሚሬዝ በሰውነቱ ላይ ያለው ንቅሳትን ተከትሎ በቤተሰብና በማህበረሰቡ ዘንድ የተለየ እይታ እንዲኖረው ቢያደርግም፣ እሱ ግን ከልጅነቱ ጀምሮ ሲያልመው የኖረውን የሚራመድ አጽም የመምሰል ህልም እውን ለማድረግ አሁን ድረስ የተለያዩ የሰውነት ክፍሎች ማሻሻያ እና ንቅሳቶችን እያደረገ ይገኛል። ቀጣዩ ታሪክ የዛያን ክላርክ ታሪክ ነው። ዛያን ወደዚች ምድር ሲመጣ በዓለም ላይ የመከሰት እድሉ ጥቂት በሆነው በሽታ ተጠቅቶ ነበርና እግር አልነበረውም። በልጅነቱ በሰፈር ጓደኞቹና በማህበረሰቡ በርካታ ስድቦች ደርሰውበታል። ብዙዎች በተፈጥሮ አላግጠውበት የሞራል ስብራት እንዲደርስበት በርካታ ጥረት አድርገው ነበር። እስከ 16 ዓመቱ ድረስ በዚህ ስድብና ንቀት ውስጥ ያደገው ዛያን ነገር ግን ለሰዳቢዎቹና ለነቃፊዎቹ ቦታ አልሰጣቸውም ነበር። በ17 ዓመቱ ግን ላይመለስ እስከ ወዲያኛው ተቀበረ። ኪምበርሊ ሃውስኪንስ የተባለች ሴት ዛያንን በማደጎ ለማሳደግ የወሰደች ሲሆን፣ በአዲሱ ቤተሰብ ፍቅርና እንክብካቤ አማካኝነት ዛያን አይቻልም የተባለውን ችሏል። ህልሙ እንዲሳካ ፍላጎቱም እንዲሟላ የፈለገው ሁሉ ድጋፍ የተሰጠው ዛያን በ wrestling ፍቅር ተለክፎ ውሎ አዳሩ እሱን ለማሳካት ስፖርት መስራት ሆነ። በቤተሰቡ እርዳታ ህልሙን መኖር የጀመረው ዛያን በትምህርቱና በስፖርቱ ስኬታማ ለመሆን አካል ጉዳተኝነቱ እንቅፋት ሳይሆንበት ከትልቅ ስኬት ላይ ከመድረስ ባሻገር በ Guinness World Records ላይ በእጁ 2 ሜትር በፍጥነት በመራመድ የዓለም ሪከርድን በስሙ ማስመዝገብ ችሏል። አሁን ላይ አብዛኛው ሰዓቱን በጂም የሚያሳልፈው ዛያን በበርካቶች ዘንድ የሚታወቀው በሚሰራቸው ከባባድ ስፖርቶች ነው። በጡንቻ የዳበረ ሰውነት ያለው ነገር ግን እግር የሌለው ዛያን ባጣው ነገር ከመማረር ይልቅ ባለው ነገር ደስተኛ ሆኖ ሙሉ አካል ያላቸው ሰዎች የሚከብዷቸውን በርካታ ስፖርቶች እየሰራ ዓለምን እያስደመመ ነው። ያለው ስብዕና ሰዎች ጉድለቱን እንዳያዩ ያደረጋቸው ሲሆን፣ ሰበብ ለሚደረድሩ፣ ስንፍና ላሸነፋቸው፣ በሕይወታቸው ደስተኛ መሆን ላልቻሉ ባለሙሉ አካል ሰዎች ሁሉ በማስተማሪያነት የሚቀርብ የጥንካሬና የስኬት ምልክት ለመሆን በቅቷል። አሁን የምንመለከተው ደግሞ የዳላስ ዌልስን ታሪክ ነው። የሰው ልጅ ከቆዳ ቀለሙ፣ ከጾታው፣ ከቁመቱ፣ ከሰውነቱ ውፍረት እንዲሁም ከበርካታ መለያዎች በመነሳት መገለጫዎቹን መዘርዘር የሚችል ሲሆን፣ ነገር ግን ልክ እንደ አሻራ ሁሉ አንዳችን ከሌላችን የምንለይበት፣ ሰዎች ማንነታችንን በቶሎ እንዲያውቁ የሚረዳን ነገር ፊታችን ነው። ይሁንና ዳላስ ግን ይህንኑ መለያውን ነበር ያጣው። የ26 ዓመት ወጣት የነበረው ዳላስ በአንድ ቀን የህይወቱን መስመር የሚቀይር አደጋ አጋጠመው። ከኤሌክትሪክ ጋር በተገናኘ አደጋ ምክንያት ዳላስ ፊቱን ለመለየት እስኪያዳግት ድረስ በአደጋው ከመጎዳቱ በላይ አይኑን ሙሉ በሙሉ ጠፍቶ ነበር። በርካቶችም አበቃለት ቢሉም ዳላስ ግን እጅ ሳይሰጥ አሉ የተባሉ ሕክምናዎችን በሙሉ ይሞክር ነበር። በዚህ መሃል በቦስተን ከሚገኝ አንድ ሆስፒታል ትልቅ ተስፋን ያገኘው ዳላስ ሙሉ በሙሉ የጠፋውን የፊቱን ገጽታ በተወሰነ ደረጃ መልሶ ለማግኘት የሚረዳ ሕክምና ለመሞከር የሕክምና ባለሙያዎች ጥናታቸውን አገባደዱ። በዶክተር ቦዳን ፑማች የተመራው የቀዶ ሕክምና 15 ሰዓታትን ከፈጀ በኋላ አበቃለት የተባለው ዳላስ ትልቅ ተስፋ አግኝቶ ቀዶ ሕክምናው ተጠናቀቀ። ከበጎ ፈቃደኛ የተገኘ የፊት ገጽታ በተራራቀ ሕክምና መንገድ ወደ ዳላስ ፊት ላይ እንዲዘዋወር ከተደረገ በኋላ አዲስ ሕይወትን ያገኘው ዳላስ ከበርካታ ወራት በኋላ ሲናፍቀው የነበረውን በሴት ልጁ የመሳም ስሜትን እንዲያጣጥመውና ከልጁ ጋርም ጥሩ ጊዜ እንዲያሳልፍ አድርጎታል። የዳላስን ታሪክ በርካቶች በጨለማ ውስጥ ነን ብለው ሲያስቡ፣ ተስፋ በቆረጡበትና አበቃልን ባሉበት አጋጣሚ ሁሉ እንዲሰሙትና የማይነጋ ጨለማ የማያልፍ ቀን እንደሌለ እንዲያስቡ የሚያደርግ አስደናቂ ታሪክ ሆኖ ይነሳል። በመጨረሻ የምንመለከተው የዓለማችን አስደናቂ ሰው ደግሞ እግሩን ቢያጣም በአትሌቲክሱ ላይ ስኬታማ መሆን የቻለውን ኦስካር ፒስቶሪየስን ይሆናል። ምላጩ ሯጭ እየተባለ የሚጠራው ኦስካር ይህችን ምድር ሲቀላቀል ከ50 ሺህ ሰዎች አንዱ ላይ በሚፈጠረው fibular hemimelia በተባለ በሽታ በመጠቃቱ ከጉልበቱ በታች ያለው የእግር ክፍል ሳይኖረው የተወለደ ሰው ነበር። ገና የ11 ወር ሕፃን እያለ ቤተሰቦቹ ሕይወቱን የቀየረ የቀዶ ጥገና እንዲደረግለት ያስቻሉት ሲሆን አሁን በዓለም ላይ ስሙ በናኘበት መልኩ ከብረት በተሰሩ እግሮች ላይ መራመድን የ6 ዓመት ልጅ እያለ መልመድ ችሏል። ይህ እርምጃ በኋላ ላይ ወደ አትሌቲክሱ እንዲገባ ከፍተኛ አስተዋጽኦ እንዳደረገለት የሚነገር ሲሆን ተስፋ ባለመቁረጥ የተጓዘው ኦስካር በጎደለ አካሉ ላይ ልበ ሙሉነቱን በማንገስ የበርካቶች አርአያ ነው። ኦስካር ላይ የተገኘው fibular hemimelia በእግራችን ላይ የሚገኙ አጥንቶችን በሚጠበቀው ደረጃ ማደግ ሳይችሉ ቀርተው የሚፈጠር ሲሆን በዚህ በሽታ የሚጠቁ ሰዎች የሚሰጣቸው ሕክምና እንደየሰው የተለያየ ነው። አንዳንዶቹ በመድኃኒት ክትትል ብቻ የተሻለ ደረጃ መድረስ ሲችሉ፣ አንዳንዶቹ ደግሞ ውስብስብ ሕክምናዎች ውስጥ ለማለፍ ይገደዳሉ። አሁን ላይ በፓራኦሎምፒክ ውድድሮች በትራክ ላይ በሚያሳየው ሩጫ የበርካቶችን ልብ በመሳብ ቀዳሚ መሆን የቻለው አትሌቱ በተለይም ደግሞ በ2012 የለንደን ኦሎምፒክ ውድድር ሙሉ አካል ካላቸው አትሌቶች ጋር የተወዳደረበት ቅጽበት በበርካቶች ዘንድ አይረሴ ከሚባሉ የስፖርቱ ዓለም አጋጣሚዎች መሃል በዋነኝነት የሚጠቀስ ሆኗል። ኦስካር ያለፈበት የህይወት መንገድ፣ ስብዕናውና የልቡ ጥንካሬ ህልማቸውን ለማሳካት ለሚሮጡ ሁሉ የሚያበረታታ ታሪክ ሲሆን የደረሰበት ስኬት ከስፖርቱ ተሻግሮ ለበርካቶች መማሪያ መሆን ችሏል። እና ምርጦችዬ፣ ምንም እንኳን የጎደለ አካል ይዘው ጉድለታቸው ለውድቀት ያልሰጡና አስገራሚ ስኬት ላይ ደርሰው ለበርካቶች አርአያ የሆኑ የዓለማችን አስደናቂ ሰዎች ታሪክን ያስቃኘንበት መሰናዶ የተከታተላችሁትን ይመስል ነበር። ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። ዮርዲ ነበርኩ። ሰናይ ጊዜ።